ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬው ቀን በሰላም አደረሰን አደረሳችሁ። እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁንልን። ዛሬ የምንሰራው ደግሞ እዚህ ጋር የምታዩት የበሶ ዱቄት፣ የበሶ አንድ ኩባያ የበሶ ዱቄት እዚህ ጋር አለኝ። የበሶን ቁርስ ነው የምንሰራው። የበሶ ቁርስ በተለየ መልኩ ነው የምንሰራው። ማለት በተለያዩ ግብአቶች የምሰራውን የበሶ ቁርስን ነው ማሳያችሁ። ወይም ደግሞ ለምሳ ማድረግ ትችላላችሁ። ቆንጆ የሆነ አሁን እዚህ ጋር እናያለን ግብአቶቹን። እዚህ ጋር አንድ ኩባያ የበሶ ዱቄት አለኝ። እዚህ ጋር almond አለኝ። እዚህ ጋር olive oil፣ እዚህ ጋር ደግሞ ታሂና፣ እዚህ ጋር ደግሞ ማር አለኝ። እዚህ ጋር ደግሞ የቀረፋ ዱቄት አለኝ። እዚህ ጋር ተልባ አንድ የሾርባ ማንኪያ ተልባ ተቆልቶ የተፈጨ ተልባ ማለት ነው። አንድ የሾርባ ማንኪያ ጨው፣ እዚህ ጋር ደግሞ ዘቢብ አለኝ። አንድ የሾርባ ማንኪያ ዘቢብ አለኝ ማለት ነው። አሁን በእነዚህ ነገሮች አሰራሩን እናያለን ማለት ነው። አብረን እንከታተል። ለዚህ ለአንድ ኩባያ የበሶ ዱቄት አንድ almond፣ በዚህ አንድ almond እጠቀማለሁኝ። አሁን ይህንን almond አሞቀዋለሁ፣ ሞቅ አደርገዋለሁ ማለት ነው። በውሃ ፋንታ ማለት ነው። እዚህ ጋር ብረት ድስት ጥጄ ያለው አንድ ኩባያ almond milk ን እዚህ ላይ ሞቅ አደርገዋለሁ ማለት ነው። በውሃ ፋንታ normally የምናበሰብሰው በሶን በውሃ ነው፣ በሙቅ ውሃ። አሁን ግን እኔ almond ነው የምጠቀመው ማለት ነው። አሁን ሞቅ እስከሚልልኝ እጠብቃለሁ ማለት ነው። እየሞቀልኝ ነው almond milk ኡ። ከዛ እንትን ዘቢቡን almond milk ውስጥ ጨምረዋለሁኝ። አንድ የሾርባ ማንኪያ የሚሆን ማር እጨምራለሁኝ ማለት ነው። እዚህ almond ውስጥ አንድ የሾርባ ማንኪያ የሚሆን ማር ጨመርኩኝ። አሁን ይሄንን ድብልቅ አርጌ ሞቅ አረገዋለሁ ማለት ነው። ድብልቅ እናረገዋለን ማለት ነው። ዘቢቡን፣ ማሩን፣ almond milk ኡን ማለት ነው። በመቀጠል ቀረፋ ዱቄቱን እጨምራለሁ። ቀረፋ አንድ የቡና ማንኪያ የሚሆን ቀረፋ ጨመርኩኝ ማለት ነው። ከዛ ይሄንንም አብረን ድብልቅ እናደርገዋለን፣ ሞቅ እናደርገዋለን ማለት ነው። አናፈላውም፣ ሞቅ ያለ ትኩስ ነው የምናደርገው ማለት ነው። እሱ ሞቅ እስከሚልልኝ በትንሽ እሳት ነው የማሞቀው እንዳይፈላብኝ። አሁን በመቀጠል እዚህ ጋር የበሶ ዱቄቱ ላይ ተልባውን ጨምራለሁ ማለት ነው። አንድ የሾርባ ማንኪያ ተልባ ጨምርና ከዛ ጨው ደግሞ ጨምራለሁ ማለት ነው። ጨው ጨመርኩኝ። አሁን እነዚህን mix አደርጋቸዋለሁ ከበሶ ዱቄት ጋር ማለት ነው። ተልባው ቆንጆ taste ይሰጠዋል የበሶውን እህላችንን። አሁን እንደዚህ በደንብ ጨውንና ተልባውን የበሶውን ዱቄት በደንብ እንደዚህ mix አደርገዋለሁ ማለት ነው። በመቀጠል የሰሊጥ ክሬሙን እጨምራለሁ። አንድ የሾርባ ማንኪያ የሰሊጥ ክሬም እጨምራለሁ ማለት ነው። ከዛ ሞቅ አደርገዋለሁ። ሞቅ ብሎልናል፣ ሁሉም ተዋህዷል። ሽታው በጣም ቆንጆ ሽታ አምጥቶልናል። አሁን ይሄንን ሞቅ ያረኩትን አወጣና ድብልቁን በሶ የዱቄት ላይ ጨምራለሁ ማለት ነው። እያየሁኝ እያማሰልኩኝ ማለት ነው፣ እንዳይቀጥንብን። ሽታው ራሱ የቀረፋው፣ የዘቢቡ፣ የአልመንዱ አንድ ላይ በጣም ልዩ የሆነ ሽታ ከበሶ ጋራ አንድ ላይ በጣም ቆንጆ taste እና ጠረን አለው። እዚህ ጋር እያየሁኝ ጨምራለሁ ማለት ነው። ድብልቅ ካረኩኝ በኋላ እንደገና እጄን በደንብ ታጠብና ደግሞ ዘቢቡንም ጭምር አደርገዋለሁ ማለት ነው። ይሄ በቂ ነው። ከዛ ይሄንን አሁን እጄን በደንብ ታጠብና በእጄ በደንብ አሸዋለሁ ማለት ነው። ልክ እንደ በሶ ጭብጥ እንደምንሰራው በደንብ አሸዋለሁ። ግን ያን ከማድረጌ በፊት olive oil 2 የሾርባ ማንኪያ የሚሆን olive oil ጨምራለሁኝ። አሁን ይሄን በደንብ በእጄ እሽት አደርገዋለሁ ማለት ነው። ይሄው በእጄ በደንብ አሽቼው ይህንን መስሏል። Taste ኡን ራሱ ቀምሼዋለሁ። በጣም ነው የሚጣፍጠው። አሁን ቅርጽ አስይዘውና አቀርበዋለሁ ማለት ለማቅረብ አዘጋጀዋለሁ። ይሄ አሁን በሶዬን በዚህ መልክ ቅርጽ አድርጌ አሁን top ኡ ላይ ደግሞ አንድ የሾርባ ማንኪያ በርበሬ olive oil ጋር ድብልቅ አረገውና ይሄንን ከላይ ማባያ በደንብ እንደባልቀዋለን። አሁን እዚህ ጋር የበጠበጥኩትን olive oil እና በርበሬ እናፈስበታለን ማለት ነው። በዚህ መልኩ አድርገን መልኩ ሁሉ ያምራል። ውስጡ በተለያየ ነገሮች ስለተሰራ taste ኡ ሁሉ ልዩ ነው። ትወዱታላችሁ። በጣም ነው የሚያምረው። ሽታው ሁሉ የቀረፋው የምኑ ሽታ ለየት አድርጎታል። አሁን ቀምሼ ልንገራችሁ። ከለሩ ራሱ የበርበሬው በጣም የሚገርም taste፣ የሚገርም ጣዕም፣ ቆንጆ ቁርስ ወይም ምሳ ማድረግ የምትችሉት ነገር ነው። በጣም ይጣፍጣል። በጣም ወድጄዋለሁኝ። እናንተም እንደምትወዱት እርግጠኛ ነኝ። እውነት ትወዱታላችሁ። ከወደዳችሁት እንግዲህ like፣ subscribe በማድረግ ሰርታችሁም ቀምሳችሁ ያለውን ነገር ትነግሩኛላችሁ። ለምን አሁን ይሄ በውሃ አይደለም የተገነፋው፣ የተበሰበሰው በ almond milk ነው። እናንተ ደግሞ milk ኡን አይነት መቀየር ትችላላችሁ። ትፈልጉ በ soya milk፣ የማትጾሙ ደግሞ በወተትና በቅቤ አድርጋችሁ ይዩት። ውስጡ ሁሉ በጣም ያምራል። Taste ሁሉ ዘቢቡ ሁሉ taste ኡን በጣም አጣፍጦታል። ከማሩ ጋር ሁሉ ነገሩ የሚጣፍጥ አድርጎታል። እኔ ልደግም ነው እንደገና፣ በጣም ነው የሚጣፍጠው።
የተለየ ነው በጣም። ሰርታችሁ ቅመሱ፣ ትወዱታላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ የጄሪ ቲዩብ ተከታታይ የሆናችሁ ሁሉ፣ የምታበረታቱኝ ሁሌ ካጠገብ የሆናችሁ እግዚአብሔር ያክብርልኝ። እንዲሁም አዲስ የምትመጡ ደግሞ ደወሏን በመጫን የጄሪ ቲዩብ ቤተሰብ መሆንን አትርሱ። በተረፈ እንግዲህ መልካም ጊዜ እመኝላችኋለሁ። Bye። በጣም የሚያምር በሶ ነው በእውነት።